ጋሼ፣ እዚህ ቤት ውስጥ ደግሞ የሆነ ነገር አለ።
ራሴን አሞኛል። ወዲህ ወዲያ ብትይ ነግሬሻለሁ። አርፈሽ መኝታ ቤትሽ ገብተሽ ተኝ።
እራት እኮ አልሰራሁም እትዬ።
ኧረ እባክህ ቶሎ በል ውጣልኝ።
ውጣልኝ አልሽው።
አንተ ሰውዬ መሞት ትፈልጋለህ?
ወይኔ ኧረ አሟሟቴን አሳምረው እኔ ነው። ኧረ
ሰላም እንዴት ናችሁ? በመላው ዓለም ያላችሁ ውድ የቻናል ተከታታዮች ሰላም ፍቅር ለእናንተ ተመኘው። ለዚህ ቻናል በቅድሚያ አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። ያለው አስተማሪውና ተወዳጁ የምሳሌ ድራማ ዛሬ በአዲስ ክፍል ጠቃሚ ያልናቸውን ሀሳቦች ለእናንተ ልናካፍል ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የማህሌት ቅሌት ዛሬ ላይ በጣም በሚያሳዝንና በሚያሳፍር ሁኔታ ውርደቷን ታቅፋለች። የምትሆነውም እንዲሁ ሳይጠይቋት የምትቀበጃጅረው የምትናገረውም ሁሉም ነገር ልክ አቶባታል ማለት ነው። እሱ ግን ይህን ጉዳይ ባያውቅም እንኳን ልጄ ምን ሆነችብኝ ትበቀላታለሽ ብሎ ብሩኬ የሚፈራው ከተላከበት የሞገስን ትዕዛዝ አለማክበሩ እጅግ ቢያሳዝነውም ከኤፍራታ በኩል ስልክ እንግዲህ ለቅድስት ሲደውል አለማንሳቷና ኤፍራታ ደግሞ ወደ ቤት ፈጥነ ሄድ በማለቷ በጣም ተደናግጦ ልጄ ጋ ምን ተፈጠረ በሚል እንጂ ማህሌት ሌላ ተንኮል እንዲሁም የላከው የሚያምነው ጓደኛው ሞገስ ከሚስቱ ጋር ይበልጋል ብሎ አስቦት አልነበረም። ታዲያ ፈጥኖ እየገሰገሰ ስልክ አልነሳለት ሲል በጣም አየር እያጠረው ነበር በሩጫ በእግሩ ጎዳናውን እየተጓዘ የመጣው። ታዲያ ብሩኬ የጠበቀው ነገር አልሆነምና በእርግጥ እሱ ፈርቷል። የልጁ ነገር ስጋት አድሮበታል። ማህሌት አለም ዘጠኝ ብላ ከውሽሜ ጋር ከሞገስ ጋር በሱም ቶሎ አፍጥኙ እያለ ከእሷ ጋር እንግዲህ የዝሙት ስራውን ለመስራት ተዘጋጅቶ ነበር። ገንዘብ አለ ብሎ የሚጽናነው የሚኩራራውና ሁለቱን እህታማቾች በመጥፎ ባህሪ ውስጥ እንዲተያዩና መጥፎ ስራ እንዲሰሩ እርስ በርሳቸው እንዲበቃቀሉ የሚያደርገው በገንዘቤ አለኝ ብሎ የሚመካው ሞገስ ዛሬ ላይ ውርደቱን ታቅፏል። በአንዲት ቁም ሳጥን ውስጥ ቁልምም ብሎ አሟሟቴ እንዴት ይሆን እያለ ስለ ራሱ እያሰበ ነው። እንደተባለውም እንግዲህ ቅድስት ከምሳሌ ጋር ቤተ ክርስቲያን ከላከቻቸው በኋላ እሷ እንግዲህ አለሜ ስትል ከሞገስ ጋር ድንገት በሩ ይንኳኳል። ማን መጣ ብለው ሁለቱም ሲደናገጡ ታዲያ ብሩክ እንደሆነ ካረጋገጠች በኋላ በጣም ፈርተው ነበር ሁለቱም። ሞገስ ወዴት ልሂድ ይላል። አንዴ ስልኬ፣ አንዴ እንደዚህ፣ ምን አባቴ ላድርግ ጓደኛዬ አምኖኝ እኔ ብልከው የኔን ትዕዛዝ ሊያከብር ቢሄድ እኔ ግን ሌላ ስራ አንድ ቀን ውርደቴን እንደምታቀፈው አውቅ ነበር እያለ በስራውም እየተጸጸተ በቁም ሳጥን ውስጥ በልብሱ ጀርባ ይደበቃል። እሷም እየፈራችና እየተርበተበተች በሩን ለመክፈት በጣም ትፈራ ነበረ። ታዲያ ከፍርሃቷም አልዳነችምና እሱም በር ማንኳኳቱን ያለማቋረጥ እየደበደበው ነበር። ብሩኬ በሩን ስከፍት ከአንዳንድ ምሳሌ ምን ሆነች ብሎ አንቆ ሲይዛትም አቅፎ እየጠየቃትም ባክሽ ንገሪኝ ሲላት አፏ ዱዳ ሆኖባታል። ምን መመለስ እንዳለባት ስለምን ማውራት እንዳለባት ግራ ገብቷታል። ታዲያ ባክሽ ንገሪኝ ስለ ልጄ እያለ ክፍሉን ሁሉ እየከፈተ የእያንዳንዱን ክፍል ከፍቶ ሲያይም ምንም ነገር የለም። እሺ ቅድስት ስልክ አታነሳም፣ ኤፍራታም ወደ ቤት ፈጥና ሂድ ብላኝ ነበር ሲል ኤፍራታ በማለት ኤፍራታ እንግዲህ ቀድማ ለእሷም ስልክ ደውላላት እንደነበረና ሁለታቸው አብረው እንዳሉ ስላወቀች ውርደቷን ትታቀፍ ብላ ነበር በእህቷ ላይ ፈረደችባት በሞገስና በማህሌት ላይ። ነገር ግን ሞገስን አላየውም። የልጇ አለመኖር ደግሞ ሲጠይቅ የኤፍራታ ስም ሲጠራ ሳደነግጥ እሱ አሁን ላይ ከደነገጠችበት ትንሽ ባና ቢሆንም ምንም አልሆነች ምሳሌ ቤተ ክርስቲያን ሂደው ነው ስትል መልሳለታለች። ታዲያ ይህን ሲሰማ እውነትሽን ነው ግን እንዴት ልመን በማለት ለምንድን ነው አንቺ ስልክ ማታነሽ ሲላት ተኝቼ ነበር ስትል ነገሩን ለማስተባበል ሞክራለች። ታዲያ ቅድስት ከደቂቃዎች በኋላ የብሩኬን ስልክ መልሳለታለች። ስታነሳም ቤተ ክርስቲያን ውስጥ ሆነን ነው ይቅርታ ያላነሳውልህ ስትል ልጁን አገናኘኝ በማለት ከምሳሌ ጋር በስልክ ያወራል። የመጣ ነው ደርሰናል ብለውታል። ተረጋግቶ ቁጭ ብሏል። መሀሌት ግን መርበትበቷና ክፉ ስራዋና መጥፎ ስራዋ አሳፍሯት መናገርና ምን መመለስ እንዳለባት እንኳን ለብሩኬ በቅጡ የምታወራውን አታውቅም። ታዲያ እንደዚህ የተባለ ምን ሆነሻል ግን ደህና ነሽ ሲላት ደህና ነኝ ትላለች። ታዲያ አንቃ ይዛት ነበረ እንግዲህ ቅድስትን።
ታዲያ ቅድስትን አንቃ ይዛ አንቺና ኤፍራታን እያለች ኤፍራታ ምን አደረገች በማለት ምናገባሽ የቤተሰብ ጉዳይ ነው በማለት ነበረ ያነቀቻት። አንዳንድ እሷን አንቃ እገልሻለሁ ስትል ስታስፈራራት ብሩኬ ይመጣል። ገፍትሮ ማህሌትን ይጥላታል። ከእኔ እሷን አስበለጥኩ የሚስት እኮ ነው ብትልም ምሳሌም መታ ቅድስትን አቅፋ ስታጽናናት አይተናታል። ቢሆንስ ታዲያ ቅድስት ያለምንም ነገር ላንቺ መልስ እንደማትሰጥሽ ጠንቅቄ አውቃታለሁ ብሎ ማህሌት ላይ ከተቆጣት በኋላ ግን ስራዋን ስለጸጸታት ተመልሳ ደግሞ ይቅርታ ስትለውም ተመልክተናታል። አሁን እንደዚህ አታድርጊያት እያለም መክሯታል። ትንሽ ከቆየሽ በኋላ እራት ጋብዘኝ ቅቅል አማረ ትለዋለች። ብሩኬ ግን ደህና እኮ አይደለሽም አላት። ማህሌት ደህና ነኝ ብላ ነገሩን ሁሉ እንዲሁ ነበር የምትመልስለት። ታዲያ ብሩክ ነገሩ ምንድን ነው ንገሪኝ የሆንሽዋለች ስላት ምንም አልሆንኩ በፍጹም ስትል ቅቅል በራስ ሰዓት እንደማይገኝ ያወቅሽ እንዴት ሲል ቀይ ወጥ ትላለች። ምግብ እራት እንዴት አልተሰራም በማለት እንግዲህ ቅድስትን እራት እንደተሰራች ጠይቃት ቀይ ወጥ እንደሰራች ስትነግር አየሽ አትታዘዘኝም አትወደኝም የምትያት ሰራተኛ ምን እንደምትወጅ እንኳን ሳትጠይቂያት ታውቂያለች፣ አዘጋጅታልሻለች በማለት ቀይ ወጡ ሲኖር ታቅሽ በማለት ቆይታ ደግሞ ራሴን አመመኝ ፓራስታሞ ይገዛልኝ ወይም ደግሞ ከፋርማሲ ትለዋለች። ወጥቶ እንዲሄድላት እንጂ ቅቅሉን ማብራት እንዳልሆነ የተረጋገጠ ነው። ያኔ ውሽሜን አስወጣለሁ ብላ ሞገስን ስላሰበች ነው። ሞገስ ግራ ገብቶታል። ምክንያቱም መድኃኒት ሊገዛሽ ብሏት ወጥቶ ሊሄድ ሲል የልጆቹን የቅድስትንም ሆነ የምሳሌን ክፍል ትቆልፍና እሱን ልታስወጣ ስትል ድንገት የእሱም ቢሆን ጓደኛዬን አስቀይሜዋለሁ እያለም ስልክም ቢሆን ብሩኬ ደውሎለት ስልኩ ሲጠራ ፈጥና ሂዳ ስልኩን ትይዛለች። ለምንድነው ስልክ የምታነሺው ያለ ሰው ፍቃድ በማለት ትጮህባታለች ቅድስት ላይ ማህሌት። እኔ እኮ የአንቺ መስሎ ነበር ስትል ድሮስ የማን ነው በማለት የእሷ ስልክ እንዳልሆነ ጠንቅቃ የምታውቀው ቅድስት፣ እሷ ግን የራሷ ለማስመሰል ሞክራለች። እየተከታተለቻት ነው በአይነ ቁራኛ ምን ተፈጥሯል፣ ልክ አይደለችም የሚለው ነገር። ታዲያ ይህን እየተባባሉ ስልክ እንኳን ሲደውል አላነሳለትም። ጓደኛዬን አስቀየምኩት እያለ ለልጁ ለምሳሌ ይነግራታል። ምሳሌንም ምን ተማርሽ ቤተ ክርስቲያን ብሎ የአባትነት ጥያቄ ሲጠይቃት ዝሙት አትፈጽሙ፣ ዝሙት ከፈጸማችሁ እራሳችሁን ወርውሩ የሚል መጥፎ የትልቅ ብቻ መጥፎ ስራ መጥፎ ነገር እንደሚያጋጥመው ብላ ይህ ላንቺ አይሆንሽም የትልቅ ሰው ትምህርት ነው፣ ነገር ግን ጓደኛችሁን እንደራሳችሁ ውደዱ የሚለው ደግሞ እውነት ነው ብሎ የተማረችውን ካካፈለችው በኋላ ቅድስትም በጣም ነው እኮ የምወድሽ እያለች ከምሳሌ ጋር ሲያወሩና ሲጫወቱ በፍቅር ተመልክተናቸዋል። በኋላ ግን ብሩኬ ገንዘብ ረስቼ በማለት ሲመለስ ልጆቹ ክፍል ሲቆለፍባቸው በጣም ተናዶ እንዴት ትቆልፊባቸዋለች ሲላት ንፋሱ ትላለች። ንፋሱ በሩን ይዘጋል እንጂ አይቆልፍም ብሎ ተጠራጥሯታል። ነገሩ ያላንድ ነገር ኤፍራታ ወደ ቤት ሂዳ አላለችኝም ልክ አይደለሽም እኮ በማለት አሁን ላይ ጥርጣሬውን አሳድሯል። ወደ ቁም ሳጥኑም ሄዶ እንግዲህ ልብስ፣ ብር፣ ገንዘብ ያለበትን ኪሱን ሲፈትሽ በልብሱ ጀርባ ሞገስ አለ። ሞገስ አሁንማ እየፈለገ ነው እያለ በስጋት ለራሱ ብዙ ጥያቄ ፈጥሮበታል። ብሩኬ ይህን ነገር ባይጠረጥርም እርጥብ ልብስ ለምንድን ነው እዚህ ያስቀመጥሽ ይላታል። እርጥብማ እኔ ሳልሆን ቅድስት ናት ብላ በቅድስት በዛችው ምስኪን ሴት ስታመካኝ ቅድስትስ ብትሆን እና ታዲያ እርጥቡ ወጥቶ እኔ አስተካክለዋለሁ አይ ተው ትለዋለች። የምትናገረውን ሁሉ ማህሌት በፍጹም ግራ ገብቶታል እሷም እየተርበተበተች በፍርሃት ነው። እራት ቀርቦ እንኳን ከዛም በኋላ ይሄዳል። እሱን እየፈለገው ነበር የመሰለው ሞገሴ። ታዲያ የሞገስ ሁሌም ተማጽኖ ከዚህ በዳንኩኝ ከዚህ ውርደቴ እንዴት ነው ምድነው? ብሩኬስ ቢያገኘ ምን ይሰማዋል? ገንዘቤን ሳልበለው ለማንም ሆነ ሀፍቴ እያለ ስለ ገንዘቡ ነበረ ጠንቅቆ የሚያስበውና ምን ያህል ገንዘብ እንዳለው እያሰበና ለማን ነው የሚሆነው እያለ በሀብቱ ነበረ አሁንም ጸጸት ያለበት እንጂ በክፉ ስራው እንዳልተጸጸተ ነው የሰማ ነው። ይህ እየተባለ ባለበት ከዛ ክፍል ይወጣል። እራት ቀርቦ እራት እንብላ ተብሎ ይበላሉ። እና በቃ እራት እንብላ እንደውም ተዋላ አመመኝም ብላ ነገሩን አስቀይሳ ራት እየበሉ እያለ እንግዲህ አባትና ልጅ ይጎራረሳሉ። ምሳሌ አባቷ ብሩኬን እያጎረሰች ታዲያ አጉርሳት እስኪ ማህሌትን ስትልም ትጠይቀዋለች። አንቺ አቀሳሳሪ በማለት ሊያጎርሳት ሲል እሷ ግን በሀሳብ ጭልጥ ብላ ሞገስ ጋና ያለችው።
ታዲያ እሱም ይቺ ጉዳም ሰራችልኝ ያለ ሲተበት ቢት ሲናገር ሰምተነው ነበር ሞገስ። ታዲያ አሁን ላይ የማህሌት ውርደት በአእምሮ ውስጥ ሁሉ ተሰራጭቷልና ምግቡን ሊያጎርሳ ቢል በፍጹም በቃ ትላለች። መድኃኒት ልግዛልሽ ብልሽ እኮ እምቢ አልሽኝ ይላታል። አዎ ደህና ነኝ፣ ትንሽ አመመኝ እንጂ ግን በፍጹም አልበላም ጠግቤያለሁ፣ እናንተ ብሉ ብላ ነገሩን ታስተባብላለች። ጎበዟና ጠርጣራዋ ደግሞ ቅድስት እዚህ ቤት ውስጥ ማጋሽ የሆነ ነገር አለ ስትል ምን አስቀምጠሻል ብላ እሷ ላይ ትጮኻለች። ምሳሌም እንኳ ምን ሆነሻል ማህሌት ስትል ማን ሆነሻላችሁ አትጠይቁኝ ምንም አልሆንኩም ብላ የኤፍራታን ስም ግን ደጋግማ ይቼ ተረገመች ብላም በእህቷ ላይ ክፉ ነገር ስታስብ በእህትሽ ላይ ምን አደረገችሽ ብሎ ቢጠይቃትም ብሩኬ እሷ ግን ሲጀመር ያክስቴ ልጅ ናት በማለት እሷን ያረቀቻትና ዘመዷ እንዳልሆነች አድርጋ እያሰበችም ትመስላለች። ይህ የተባለ ደግሜ ስደውል እኮ ስልክ አታነሳም ንግር ይላታል። ይህ የተባለ ባለበት እንግዲህ ሞገስም በዛው ውስጥ አሁንስ ያበጠ ፈንዳ ወይ ልውጣ እንጂ ታፍኜ ምናልባት ራሴን ስቼስ ቢያገኘኝስ የሚልም ስጋት አድሮበታል። ምክንያቱም ለረጅም ሰዓት እዛ ሰዓት ቆይቷል፣ ሌሊቱንም ማደሩ አልቀረምና። ታዲያ አሁን ላይ ማህሌት ስጋት ሆኖባታል። ተነስታ ከአንዳንድ ቤቱን ልትፈትሽ ቅድስት ራቷን አቋርጣ ተነስታለች። ታዲያ የተንኮለኛዋና መጥፎ ሰሪዋ ማህሌት አይን ከቅድስት ኋላ አይኗ ተከትሎ ሄዷል። ቅድስት ሰውየውን ታገኘው ይሆን ወይስ ደግሞ እንዲሁ ፈትሻ ትመለስ ሲሆን? የማህሌትን ውርደት እንጠብቃለን ሁላችንም። ብሩኬ ምስኪን ነውና። ሰላም ውድ የተከበራችሁ በዓለም ዙሪያ ያላችሁ ቻናል ቤተሰቦች፣ ለዛሬው በዚሁ አበቃው። ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ ቪዲዮ like እና share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።